بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. ዋሐት ሸባብ ከወጣቶች ዓለም የተሰኘው ፕሮግራማችን የመጨረሻ ክፍል ላይ እንገኛለን ኢንሻአላህ። በዚህ ክፍል በአላህ ፈቃድ እስከ ዛሬ ድረስ የተነጋገርንባቸውን ነጥቦች ጠቅለል አድርገን የምናይበት ይሆናል። ለውጥ አንድ ህግ አለው አላህ ስብሓነሁ ወተዓላ ያስቀመጠው። ያንን ህግ በጥልቀት ተነጋግረን ነበር። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ ስብሓነሁ ወተዓላ በሰዎች ላይ ያለን ሁኔታ አይቀይርም ሰዎች በነፍሶቻቸው ውስጥ ያለን ሁኔታ እስካልቀየሩ ድረስ። ለውጥ የሚጀምረው ከኔ፣ ከናንተ፣ ከአንተ፣ ከአንቺ ነው። ከኛ ነው የሚጀምረው። እያንዳንዱ ሰው በነፍስ ወከፍ ራሱ ላይ መስራት ያለበት ስራ ይኖራል። ያ ስራ ለለውጥ ወደ ተሻለ ደረጃ ለመድረስ የሚያበቃው ይሆናል። በዚህ ሂደት ውስጥ ለውጥ ምን ያክል አስፈላጊ እንደሆነ፣ ወጣቶች መለወጣቸው ለቤተሰባቸው፣ ለአካባቢያቸው፣ ለሀገራቸው ከዛም አልፎ ለዓለም ሊያበረክቱት የሚችሉት ከባድ የሆነ አስተዋጽኦ መኖሩን ከታሪክም እያጣቀስ፣ ከረሱል ዓለይሂ ሰላቱ ወሰላም ሀያት እየጠቀስ፣ ከሰሓቦችም ከአንቢያዎችም በአጠቃላይ ከሰው ልጅ ታሪክ እያነሳን አይተናል። ኢንሻአላህ የለውጥን አስፈላጊነት ተነጋግረናል። ወጣቶች በለውጥ ውስጥ ሊያጋጥማቸው የሚችል እንቅፋት ምንድን ነው የሚሉትንም አይተናል። ምን አይነት ችግሮች ይገጥሟቸዋል ወጣቶች? ለለውጥ እንቅፋት የሚሆኑ ነገሮች ምንድን ናቸው በወጣቶች ህይወት ውስጥ? እነኚህንም የተወያየንባቸው ነጥቦች ናቸው። ከዛም በኋላ ለለውጥ ሊያግዙ የሚችሉ አደዋት ተግይር የምንላቸው የለውጥ መሳሪያዎችን አይተናል። ኢጃቢያን አይተናል። Positive thinking፣ ነገሮችን positively ወይም በበጎ መመልከት መቻል። ሙባደራን አይተናል። Proactivity፣ ተነሳሽነት፣ የራስን ህይወት ኃላፊነት መውሰድ፣ በሌሎች አለማመካኘትን፣ እኔ ለህይወቴ እኔው ነኝ ተጠያቂው የሚል ስሜት ማዳበርን በሚመለከትም ተነጋግረናል። ጅድያ፣ ጽናት፣ ባመንበት ነገር እኔ ሰው እሆንበታለሁ፣ ትልቅ ሰው ይወጣኛል ብዬ ባሰብኩበት ነጥብ ላይ እዛ ላይ ጽናት ኖሮኝ እስከ መጨረሻ የማድረስ ባህሪ እንደሚያስፈልግ ለለውጥ እነኚህን ነጥቦች አንስተን ተነጋግረናል። ከዛም አልፎ አንድ ሸኽስያ፣ አንድ ወጣት ሊኖረው የሚገባው ባህሪ፣ ሊኖረው የሚገባው ስብዕና ምን ምን ነው? ኢስላም ምንድን ነው የሚፈልገው ከወጣቶች? ምን አይነት ወጣቶች እንዲሆኑ ነው የሚጠብቀው? ኢስላም የተገነባው ከወጣቶች ነው። ኢስላም የተረዳው በወጣቶች ነው። ሁሉም አይነት ሪሳላዎች፣ ሁሉም መልእክቶች በዓለማችን የተነሱ ሁሉ ወጣቶችን target ያደረጉ ናቸው። ኢስላም እንደ ኢስላም ወጣቶች ምን አይነት personality፣ ምን አይነት ስብዕና እንዲኖራቸው ይጠብቅባቸዋል? የተለያዩ አይነት ነጥቦችን አንስተን ተወያይተናል። መለወጥ እንደሚቻልም ተነጋግረናል። ሰዎች ከምንም ነገር ተነስተው ራሳቸውን መቀየር እንደቻሉ አይተናል። ያ ለውጥ ከባድ አይደለም። የሚፈልገው ከኛ ውሳኔን ነው። ከኛ የለውጥ ቆራጥነትን ይጠይቃል። እነኚህን ነገሮች አንስተን በሰፊው ተነጋግረናል። ዛሬ እስከ ዛሬ የተነጋገርንባቸውን በ15 ፕሮግራሞች ያየናቸውን ነጥቦች ጠቅለል አድርገን በመጨረሻም አደራ የምንባባልባቸውና እያንዳንዱ ወጣት በነፍስ ወከፍ በያለበት ቦታ ሊሰራ የሚገባውን assignment፣ የቤት ስራ ተነጋግረን የዚህ ፕሮግራም መቋጫ ይሆናል ኢንሻአላህ። በዚህ ፕሮግራም እንደተለመደው እኔና ወንድሜ አቡበክር ያሉትን እስካሁን ያልኳችሁን ነጥቦች የምንወያይባቸው ይሆናል። አብራችሁን ትቆያላችሁ። ካፍታ ቆይታ በኋላ እንመለሳለን ኢንሻአላህ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ እንግዲህ ተመልካቾቻችን ቅድም ለማለት እንደሞከርኩት በ15 ፕሮግራሞች ከወጣቶች ዓለም በሚል ስያሜ ብዙ ነጥቦችን አንስተን ተነጋግረናል። ኢንሻአላህ በዚህ የመጨረሻ ፕሮግራማችን ደግሞ ከወንድሜ አቡበክር ጋር እነኚሁኑ ነጥቦች እያነሳን እንነጋገራለን። አላህ እንግዲህ በዚህ ቆይታችን ወላሂ ለወንድሞቻችን ለእህቶቻችን ከምናስተላልፋቸው መልእክቶች የበለጠ እኛ የበለጠ እንደተጠቀምን ይሰማኛል። በጣም enjoy አድርገነዋል። በጣም ተደስተንበታል። ውስጣችን የበለጠ እንድናናግር ያደረገን ይመስለኛል። ብዙ ነገሮቼን ዘወር ብዬ እንዳስብ እንደ ወጣት አድርጎኛል። መንገዴን እንዳስተካክል፣ የበለጠ ጽናት እንዲኖረኝ፣ የበለጠ ስራ እንደሚጠበቅብኝ ለራሴ ያሰብኳቸው የተማርኳቸው ብዙ ነገሮች አሉ በዚህ ፕሮግራም ላይ። ሌሎችም ወንድሞችና እህቶች እንደዚሁ ይህንኑ አይነት ስሜት እንደሚያዳብሩ ተስፋ አደርጋለሁ። እስኪ እንዴት ነበር የዚህ የፕሮግራም ጉዟችን፣ እንዴት አየኸው አንተ? ከዛ ብትጀምርልኝና ለውጥ ምንድን ነው? ብዙ ያነሳናቸው ነገሮች አሉ። መለወጥ ይቻላል፣ በተለይ ይቻላል የሚል ነገር የበለጠ ለመፍጠር ጥረት አድርገናል እኛም ውስጥ ወንድሞችና እህቶችም ውስጥና እስኪ በመጀመሪያ እንዴት አየኸው ጉዟችንን? እኔ የተሰማኝን ነግሬሃለሁ። አንተ ምን ፈጠረ አንተ ላይ? ያነሳናቸውን አንኳር አንኳር ነጥቦችም እንደዚሁ ብትቃኝልኝ ኢንሻአላህ።
ኢንሻአላህ። ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በድር እንዳነሳኸው ሱብሃነላህ፣ በቅድሚያ በጣም ደስተኛ ነኝ በዚህ መድረክ ላይ ይህንን ትልቅ የማህበረሰብ የለውጥ ኃይል የሆነውን ሁሉንም ታሪኮች ላይ መለወጥ የቻለን፣ ታሪክን ያስተካከለን፣ መጅረት ታሪክን የታሪክን ጉዞ ያስገደደ፣ ታሪክ ሁልጊዜ ወጣትን እንዲዘግብ፣ ቁርአን ስለ ወጣት ልዩ ገጽታ እንዲያነሳ ያደረገ የወጣት ኃይል ስለሱ ትልቅ ጉዳይ ይዘን የማናገር እድሉ ሲሰጠንና ወጣቱን ቁጭ ብለን እንደ ወጣት ስናናገረው ከምንም ነገር በላይ መወፈቅ ነን ብዬ አምናለሁ። ከዛ ላይ ደግሞ በተጨማሪ ራሳችን አልሐምዱሊላህ የወጣትነት ሳያልፈን፣ የወጣትነት እድሜ ሳያመልጠን ስለ ወጣትና የወጣቱ ችግር አውቀን ራሳችንን እንድናርም፣ ከማንም ከሰው በፊት ራሳችን እንድንመለከት ያደረገንም ትልቅ መድረክ ነው። ወላሂ ራሳችን ጋር ቆም ብለን ሐቂቃ አህሉነን አይደለም እዚህ ቦታ ላይ እየቀረብ ነው። አላህ ሱብሓነሁ ወተዓላ
ምናልባት ግን ጺማችን ትልቅ ሰው እንዳያስመስለን እድሜ መንገር ያስፈልጋል። እንግዲህ 30ዎቹ ውስጥ ነናል ና መጀመሪያዎቹ ላይ ኢንሻአላህ።
አይጠረጥሩንም በዛ ቢዳየተ ሰላሲን ያኔ የሰላሳዎቹ መጀመሪያ ላይ ለዛው መካከል እንኳን አልደረስንም። እና ትልቅ የሆነ ሐቂቃ ሽዑር ነው የፈጠረው። ትልቅ የሆነ ስሜት ነው ውስጣችን ላይ ያሳረፈው። ከማንም በላይ ራሳችን እንድናይበት፣ ከማንም በላይ ራሳችን እንድንመክርበት፣ ባለቤት ሆነን እውነት ለዚህ ቦታ ተገቢ ሆነንም አይደለም፣ የአላህ ፈቃድ ሆኖ እዚህ ቦታ መድረኩ መጥቶ ስንገናኝ ግን የምንመክረው ራሳችንን የምናስታውሰው ወንድሞቻችንን መሆኑን ስናቅ ነው እዚህ ቦታ ላይ ደፍረን የተቀመጥ ነው።
ናም ባረከላሁ ፊኩም።
ከዛ ውጭ አልነበረም።
የምንመክረው ራሳችንን የምናስታውሰው ባረከላሁ ናም
ወንድሞቻችንና እኛን መሰል ወንድሞች ስለሆነ ነው እዚህ ቦታ ላይ ደፍረን የተቀመጥ ነው። ከዛ ውጭ አቅሙ የተሻለ ነገር ከሌላው ኑሮን አይደለም። ግን አልሐምዱሊላህ ከማንም በፊት ራሳችንን መክረንበታል ነው የለውጡ አንድ አካል እንዲያደርገን ነው የምናስበው።
አላሁመ አሚን።
ይሄ ትልቅ የሆነ መድረክ ነው ለኛ የሆነልን እና በጣም ባሳለፍነው ጊዜ አንተ ጋር ባሳለፍኩት ጊዜ በጣም ውድ ጊዜ እንዳሳለፍኩ ይሰማኛል።
ኢንሻአላህ
መቼ እቺ ጊዜ እንደምትደገም ነው የምናፍቃት በአላህ ፍቃድ።
ኢንሻአላህ ኢንሻአላህ።
እና ይሄ እንዳለ ሆኖ ያነሳነው ጉዳይ አሁንም ትልቅ ጉዳይ ነው። ምክንያቱም ትልቁን የማህበረሰብ ክፍል የእሱ መስተካከል ለማህበረሰብ መስተካከል ጥቅል የሆኑ ገጽታዎቹ ጋር ማለት ነው አኽላቂየን በህይወት ገጽታዎች በስነ ምግባርም ይሁን በማህበረሰቡ ላይ ሊፈጥራቸው የሚችለው ጫና ይሁን የወጣቱ መስተካከል ተስፋ የሆነውን ኃይል እንዲሁም መበላሸቱ ደግሞ የትውልድ መጥፋትና የማህበረሰብ ለአደጋ መጋለጥ ምክንያት የሆነውን ኃይል ስለሱ ማንነት ስናነሳ እንደ ቀላል የምናነሳው ጉዳይ አይደለም። ስለዚህም ነው መነሻችንን ተገይር ያደረግነው፣ መነሻችንን ለውጥ ያደረግነው፣ መነሻችንን መፈክር ሆኖ የተነሳው አላህ Subhanahu Wa Ta'ala ቃኑን አልአርድ እንዲሁ ቃኑን ዱንያ የዱንያ ህግ አድርጎ ያስቀመጠው የሰው ልጅ አንድ የተሻለን ነገር ሲፈልግ ለለውጥ መንቀሳቀስ እንዳለበት ቅድም በመጀመሪያ ለማንሳት እንደሞከርከው ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም፣ ያኒ ሰዎች ራሳቸውን ለለውጥ እስካላዘጋጁ ድረስ ለውጥ መጥቶ የሚጨብጥ ለውጥ መጥቶ የሚያንቅ ነገር አይደለም። ለለውጥ ሲንቀሳቀሱ ደግሞ አላህ ረድቷቸው የተሻለ ደረጃ ላይ እንደሚደርሱ ታሪክ ምስክር ነው። ቁርአናችን ትልቅ አስተማሪ ነው። ሰዎችን ወደ ፈሸል አልጠራም። ሰዎችን ወደ ሽንፈት አልጠራም። ሰዎችን ወደ ያኒ እጅ መስጠት አልጠራም። ሰዎች ሁልጊዜ ነገሮችን ተሐዲ አድርገው በተለይ ወጣቱ ገፍቶ ወደ ስኬት እንዲሸጋገር ነው። ለዚህም ነው ቁርአን ቃሙሰል ከውን የህይወትን ህግ የለወጠለት። ይሄ የወጣት ኃይል አላህ ስብሐነ ወተዓላ ቁርአን ላይ በሚገርም አይነት ገጽታ ያናገራቸው እነ ሰይድና ኢብራሂም፣ እነ ሰይድና ያሕያ ዓለይሂ ሰላም፣ አስሓብ አልካህፍን የመሳሰሉት የቁርአን ምዕራፍ ለማንነታቸው የተገለጸላቸው ወጣቶች ያለ ምክንያት አይደለም። ይሄ ለወጣት ከተሰጠው ልዩ ትኩረት ቁርአን እህቲማም ማድረጉን በጣም በወጣት ጉዳይ ላይ መጨነቁን የሚያሳይ ነው። አላህ ስብሐነ ወተዓላ ለዚህ ትልቅ ኃይል የሰጠውን ቦታ የሚያሳይ ነውና ይህን ኃይል ነው እኛም ዛሬ ብዙ ፈተናዎች የሚበዙበት፣ ብዙ ችግሮች የሚጋረጡበት፣ ብዙዎቹ ጠልፎ ሊያስቀሩት የሚፈልጉት፣ ሁሉም ለራሱ ዓላማ ሊጠቀምበት የሚፈልገው ይሄ ኃይል ነው። ምክንያቱም ፈሳዱን የሚያስፋፋው መጠቀም ማስፋፋት የሚችለው በዚህ ኃይል ነው። ጥፋትን ምድር ላይ መስራት የሚፈልገውም ያኒ ፖለቲካውንም ነሽር ማድረግ የሚፈልገውም ሁሉንም የሚፈልጋቸውን ቀድያ ወደ መሬት ማውረድ የሚፈልግ የማህበረሰብ አካል ሁሉ መጠቀም የሚችለውና መጠቀም ያለበት ይህን አካል ስለሆነ የሁሉም የትኩረት አቅጣጫ ሆኗል። ይህንን
ምክንያቱን አንስተን ነበር። ለዚህ ህፃናት እና ታላላቅ ሰዎች ያላቸውን ሁኔታ አይተን ነበር።
አዎ፣ ህፃናቶች ንቃት ይኖራቸዋል፣ ብስለት አይኖራቸውም። ልጆች በባህሪያቸው ንቁ ናቸው፣ ንቅትቅት ያሉ ናቸው።
ጉልበት ደግሞ
የላቸውም፣ አቅም የላቸውም። ሁለት ደግሞ ብስለትም አይኖራቸውም፣ አይለዩትም መጥፎና ደጉ፣ ንቃቱ ብቻ ነው የሚኖረው። ትልልቆች እድሜያቸው የገፉ ወላጆች ደግሞ 40ዎቹን ተሻግረው ያለፉ ያኒ የእድሜ ተሞክሮ ሕክማ በውስጣቸው ላይ ይኖራል። የያዟቸው ተጅሪባዎችና የተማሯቸው ትልቅ ነገሮች ይኖራሉ። እነዛን ነገሮች ግን ወደ ተግባር የሚለውጡበት አቅምን ጉልበት ግን ያንሳቸዋል። እነዚህን ሁለት ነገሮችን ሰብስቦ የያዘ ማን ነው? ወጣት ነው። ይሄ ልዩ ኃይል ነው እና ይሄ ልዩ ኃይል ነው ሐቂቃ የምናናገረው። ለዚህ ነው ቁርአኑን በልዩ መልኩ ያናገረው። ረሱሉል አሚን ሰለላሁ ዐለይሂ ወሰለም ማህበረሰቡን ትልቅ ገጽታ ሲገልጹ ያኒ የውመል ቂያማውን ውቁፍ ሲያነሱ የማህበረሰብን አጠቃላይ ህይወት የወጣትን ልዩ ገጽታ ነው አጉልቶ ያወጡትና እንደዚህ አይነት ሂደት ላይ ስላለ ነው ይሄ ወጣት ለውጥ ከምንም ነገር በላይ አስፈላጊ ነው። አንተና እኔ የምንፈለግበት ትልቅ ጉዳይ አለ። ከተራ ነገሮች እንውጣ። አንተና እኔ የሚፈልገን ትልቅ አካል አለ። ማህበረሰቡን እኔን ይጠብቃል፣ አንተን ይጠብቃል፣ እሷን እህቴን ወንድሜን ይጠብቃል። ለውጥን ሲያስብ እኛን ነው የሚያስበው። መልካም ነገርን ሲያስብ እኛን ነው የሚያስበው። የሀገር ልማትን ሲያስብ እኛን ነው የሚያስበው። የሁሉም ምንጭ የሁሉም መሰረት ይሄ ኃይል ነው። ይሄ ኃይል ራሱን ከሐራም ጠብቆ፣ ራሱን ከመጥፎ ተግባር ጠብቆ፣ ራሱን ከወደቁ ስነ ምግባሮች ጠብቆ ወደ ተሻለ ነገር ለመሸጋገር የሚያደርጋቸው የህይወት የለውጥ እንቅስቃሴዎች ምን ያህል ወሳኝና አሳሳቢ እንደሆኑ ለውጥ በምን ከማንም በላይ ትኩረት የተሰጠው ገጽታ መሆኑን ስለ ለውጥ የመጀመሪያ አድርገን አይተናል። ይሄ ለውጥ ስናስብ የለውጥ አስፈላጊነቱ ለምንድን ነው? ችግሮች ስላሉ ነው። እንዳልነው ይሄ የትኩረት አካል የሆነው አካል ሁሉም ወደሚፈልገው ዓላማ ላመጣው የሚጠቀምበት ኢግራአት እሱን ለማታለልና እሷን ለማታለል የሚጠቀሟቸው ነገሮች ሁሉ ደግሞ የፈሳዱ ምክንያት ሆኗል። ለዚህ ነው ዛሬ ችግሮችን ስናይ የምናየው ወጣት ላይ ነው። አደጋዎችን ስናይ የምናየው ወጣት ላይ ነው። ፋሂሻና ሙንከራት፣ መጥፎ ተግባራቶች ሁሉ የሚስተዋሉት በወጣቱ ላይ ነው። ይሄ ወጣት ትውልድ ከዚህ አዋኢቅ፣ ከዚህ እንቅፋት፣ ከዚህ ችግር፣ ከዚህ ትልልቅ አደጋ ሆነው እሱን ከትልቅ ዓላማ ከሚያስተካክሉት ተራ ጉዳዮች ራሱን ከፍ አድርጎ ወደ ተሻለ ነገር መንቀሳቀስ እንዳለበት ነው ያነሳው።
እኔ ለዚህ አይደለም እኔን አይመጥነኝም ብሎ ከፍ እንዲል
ለዚህ አልተፈጠርኩም፣ ለዚህ አልተፈጠርኩም፣ አነ ለስቱ ለሃ ነው። ሁለት ይሄንን ወጣትነት እንዲሁ መባከን የለበትም፣ ኢስራፍ መሆን የለበትም። ይሄ ኃይል እንዲሁ አለቦታው ሲባክን ያሳዝናል። ያኒ ለዛ ነው ባለፈው ጊዜ ያየነው አንድ ምሳሌ ነበረ። አንዱን ሰለፍ ታላቁን ማሊክ ብን ዲናር ወደ ተውበት ያመጣቸው አንድ ሼክ ነበር። በወጣትነታቸው እሳቸው ዘመናዊ ልብስ፣ ጥሩ ልብስ መልበስ የዘመናዊነት መገለጫ የሚሏቸውን ፈረስ መጋለብ ምናምን ነበርና ሁልጊዜ በዛ አይነት ነገር ሀያታቸውን ሲገፉ ያኒ የፈረስ ልጓማቸውን ይዘው
ዓላማቸው አድርገው ሲወስዱ
أخلقت لهذا يا مالك፣ እንደው የተፈጠርከው ለዚህ ይመስልሃል? ሱብሓነላህ። በቃ እይታ ቆም ብለህ እይ ነው ራስን እንደው የት ላይ ነው ያለህ፣ ወዴት እየሄድኩ ነው የሚለው ነገር ሊያሳስብህ ሊያስጨንቅህ ይገባል ብሎ እንዲቆሙ ነበር ያደረጋቸውና ይሄ የኛ መነሻም ለዚህ ነው። ከዚህ አንጻር ነው ችግሮችን የዳሰስ ነው። ሙሽኪለተል ሀያትና አዋኢቅ ናቸው ተብሎ የሚባሉትን ዛሬ ወጣቱ እየወደቀባቸው ያሉትን የስነ ምግባር ውድቀት መገለጫ የሆኑትን ጊዜውን አላግባብ ማሳለፉን፣ ጫትና ሺሻ ሀያቱን እየጎዳው መሆኑን፣ ራሱን ለዚና አጋልጦ እህቴ ራሷን አደባባይ እርቃኗን ወጥታ ሸቀጥ ሁና እየቀረበች መሆኗን፣ እነዚህ ገጽታዎች የስልጣኔ መገለጫዎች ሳይሆን የሰይጣኔ መገለጫዎች ናቸው። የእድገት መገለጫ ሳይሆኑ የውድቀት መገለጫዎች ናቸው። እስቲ ገርቦችን እንመልከታቸው። ዛሬ እንኳን ይህንኑ ፈሳድ የሚያስተላልፉት ገርቦች መዛሂር ላይ አይደለም ብዙ ጊዜ የሚጨነቁት፣ መዛሂሩን ለእኛ ነው የሚያስተላልፉት። ሐቂቃ አመተና ለእኛ ዝም ብለው ይህንን ጊዜያችንን ለማጥፋት ነው የሚያሳልፉት።
የውጭ የሆነውን ነገር
ወደ ማህበረሰብ ውስጥ ገብተን ስናይ ሰው ስራ ላይ ነው፣ ሰው ንባብ ላይ ነው። ሰው ለዛ ነው ያኒ ቃዱል ዓለም፣ ዓለምን መምራት የቻሉበትን ጭንቅላት ነው የፈጠሩት። ዓለምን መምራት የቻሉበትን ስብዕና ነው ያጎለበቱት።
አቅልን ዓለም ላይ ያለው ያክል አይደለም ህብረተሰብ ውስጥ ያለው።
አይገናኝም። በዛ اهتمام ያለው ነው። ቁርሱን በስነ ስርዓት ለመብላት ጊዜ ያለው ሰው እኮ አይደለም በድር። ቁርሱን መንገድ ላይ የሚበላ ማህበረሰብ ነው እኮ ያለው። ባቡር ላይ የሚጠቀም ማህበረሰብ ነው ያለው። ሀያቱ ሁሉ ለስራ ሰጥቷል። ሀያቱን ሁሉ ሌላ ነገር ሰጥቷል። እኛ ጋር የሚደርሰው ነገር ግን ይሄ ሐቂቃው አይደለም። ለዚህ ነው ትክክለኛውን ይሄንን ደግሞ ገጽታ እስላም ከምንም ነገር በላይ accept ያደርገዋል። نعم የሰው ልጆች አቅል በአላህ ኢማን ካልተሞላ ሁልጊዜ ጥፋትን ያመላክታል። የሰው ልጆች እድገት አላህን ካላወቀ ራህማ ከውስጡ ይጠፋል። ስለዚህ ጥፋትን ይከጅላል። የአላህ እውቀት በልብ መግባት አለበት። እውቀቱ ግን መልካም ነገሩ ግን የእኛ ታላቅ የጠፋ ንብረት ነው፣ ልንፈልገው ግድ ነው ልንከተለው ይገባናል ነውና ይሄ
መዛሂር ወጣት ከነርሱ ጠቃሚ ነገሮችን ወደኛ ማምጣት ይኖርብናል። ሳይንስና ቴክኖሎጂ ያላቸው መልካም ግኝቶች እነኚህ الحكمة ضالة المؤمن أنى وجدها فهو أحق بها የሕክማ ጥበብ የጠፋ የሙእሚን ሀብት ነች።
فليأخذها።
የትም ቦታ ቢያገኛት መጠቀም መቻል አለብን። ቆሻሻ ነገሩን ትተን፣ የባህል ችግራቸውን ትተን፣ የስነ ምግባር ችግራቸውን ትተን መልካም ነገራቸውን ወደኛ ማምጣት ይኖርብናል። አቡበክር ግን የነዚህ መልካም ነገሮችን መነሻ እኮ እኛ ነበርን አይደል?
ሐቅ።
ታሪካችን የሚያሳየው ያንን ነው።
ናም፣ ቅድም ለማንሳት ሞክሬ ነበር በድር፣ ምናልባት መጅረት ታሪክን የቀየሩ፣ የታሪክን ሂደት የታሪክን ጉዞ ያስገደዱ የማህበረሰብ ክፍሎች ናቸው። ይሄ ወጣት ትውልድ ነቢዩ ስ ሰለም ነሰሪን ሸባብ ብለው ሲነሱ ወጣቱ ረዳኝ፣ ወጣቱ ከጎን የቆመልኝ ብለው ሲያነሱት ይሄ ታሪክ በደፈረሰበት ምድር በተለያየ ጨለማ ውስጥ በኖረበት ዘመን ላይ ለውጥ እንዲመጣ ያደረገው ልዩ ኃይል ነበር። የታሪክን ጉዞ የለወጡት፣ ታሪክን ያስገደዱት፣ አጅበሩሁ ኢጅባር ነው ያደረጉት። ኢላ አዩሰጅል ይህንን ታሪክ ልእስላምን እንጂ ሌላ እንዳይከትብና እንዳይወራ፣ ይህንን ለሰው ልጆች ፍትህ፣ ይሄ ለሰው ልጆች ሰላም፣ ይሄ ለሰው ልጆች ዋስትና፣ ይሄ ለሰው ልጆች ደህንነት፣ ይሄ ለሰው ልጆች እድገትና ስልጣኔ ምንጭ ሆነውን እስላምን እንጂ እንዳይዘግብ። ለዚህ ነው 13 የኺላፋ ዘመናችን 13 በታሪክ ላይ ያለፉት የእስልምና አስተዳደር ዘመኖች ወርቃማ ጊዜያቶች ነበሩ ለሰው ያለፉት። ዱንያ የሚናፍቀው አሻራ ጥለው ነበር ያለፉት። አይደለም ሰው ልጅ ዱንያ ይናፍቃቸዋል በሰሩት መልካም ተግባር። ለዚህ ነው ያኒ ሻኢሩ ሙሐመድ አልኢቅባል እንደሚናገረው መለክና هذه الدنيا قرونا وأخضاها جدود خالدون وسطرنا صحائف من ضياء فما نسي الزمان ولا نسينا። ታሪኩ አይረሳውም፣ ጊዜው አይረሳውም፣ እኛም አንረሳውም። ነገር ግን ይላል ብሎ ብሎ መጨረሻው ላይ وآلمني وآلم الحر جميعا سؤال الدهر أين المسلمون። ዛሬ ጥያቄው ግን ለዚህ ወጣት ትውልድ የሚቀርበው ይሄ ነው። ያንን ታሪክን የለወጡት፣ ያንን መጅረት ታሪክን ያስተካከሉት፣ የታሪኩን ጉዞ እስላም እንዲዘግብ ያደረጉት፣ ለስልጣኔ ለሐዳራው ለሰው ልጅ civilization ለሰው ልጅ ደህንነት፣ ሰላም፣ መረጋጋት ምክንያት የሆኑት ሙስሊሞች የት ገቡ? የት ጠፉ? የሚያመኝ ይላልና እኛም ላይ የሚያርፈው ጥያቄ ነው። ትናንት የዚህ ባለቤት ነበርን፣ ዛሬ እኛ የተጎዳ ነው። ወጣቱ ላይ በተለይ እከሌ ነበረን፣ ዑመር ነበሩን፣ አቡበከር ነበሩን፣ ሰላሐዲን ነበሩን፣ رضوان الله عليهم جميعا። እነዛ መልካም ሰዎች ለምድር ባለውለታ ሰዎች ነበሩን። ዛሬ ግን ያለነው እኔ እናንተን ማንም የለን። የነዛን ሰዎች ፈለግ መከተል ነው ወይ የእነሱን መንገድ ለቀን መጥፋትና ያለውን ነገር ለሌሎች ማስረከብ ብቻ ነው። ይሄ እንዳይሆን ደግሞ ከኛ ምን ይፈልጋል? ይሄ ወጣት ራሱን አውቆ ችግሮችን ተረድቶ ለመውጣት ይገባዋል። ስለዚህ እነዚህን አዋኢቆቹን ለመታደግ እንቅፋት የሚሆኑትን ነገሮች ለመለወጥ የለውጥ እንቅስቃሴ መጀመር ግድ ይላል። ያ ስለሆነ ነው ዛሬም ለውጥን በመጨረሻው ፕሮግራማችን እንዳይረሳ እንዳይዘነጋ ኢማም ኢብን አልቀይም አልጀውዚ የተናገሩት ንግግር አለ። ያ ምን ነበር? አላህ ስራቸው እንድላቸውና አንድ ሰው በሰጡት ትምህርት ውስጡ ተነክቶ ማታ ላይ በተናገሩት ንግግር እንቅልፍ አጥቶ አድሮ ያ ኢማም የትናንትና ትምህርቶ በጣም ነካኝ፣ ሌሊቱን እንቅልፍ ከልክሎኛ አደረ ሲላቸው ኢማም ኢብን አልቀይም አልጀውዚ መልሳቸው ግን ላ ዛሬ እንቅልፍ መከልከሉ ብቻ አይደለም፣ ነገን ካልደገመ እውነት መልእክቱ በአግባብ አልደረሰም። እኛም መድገም ያስፈልገን ምናልባት የመጀመሪያው መልእክታችን አግባብ አልደረሰ ከሆነ፣ መጀመሪያ የተናገርነው ንግግር ራሳችን ጋር ማረፍ አልቻለ ከሆነ እስቲ አሁን የምንመልሰውና ያ ነገር ይመለከተናል የሚለው ውስጥ ለመግባት ነው። በድር
የለውጥን አስፈላጊነት እየጠቀስክልን ነበር። የለውጥ መሳሪያዎችንም ተነጋግረን ነበር። በተለይ ጅድያን በጥልቀት አይተነው ነበር። ምክንያቱም አንድ ሰው ለለውጥ ተነሳሽነት ኖሮት ወደ ለውጥ የራሱን የህይወቱን ኃላፊነት ወስዶ፣ ብዙ ጊዜ ያለብን የወጣቶች ችግር በተለያየ ነገር እናመካኛለን እኛ ላለመለወጣችን።
እኛ ስኬታማ ላለመሆናችን አካባቢያችን ምክንያት እናደርጋለን። እኔ ያለሁበት አካባቢ ለለውጥ የሚመች ባለመሆኑ እንላለን። ቤተሰባችን ምክንያት እናደርጋለን። እገሌ መለወጥ የቻለው የእሱ ቤተሰቦች የተማሩ ስለሆኑ፣ የእሱ ቤተሰቦች ዓሊሞች ስለሆኑ፣ የእሱ ወንድሞቹ ጥሩ ስለሆኑ እንላለን። እኔ ግን ያ ነገር አልተሟላልኝም ብለን እናስባለን። አካባቢያችን ላይ ያሉ፣ ቤተሰቦቻችን ላይ ያሉ፣ ከዛም አልፎ አገራችንንም እኛ ኢትዮጵያ ውስጥ ስላለን መለወጥ አንችልም ብለን እናስባለን። ጠና ያለበት ደግሞ እዚች ምድር ላይ ምን ለውጥ አለ ብሎም ዓለምንም እንዳለም ይኮንን ይኖራል። ያ አይነት ስሜቶች፣ ይሄ positive ያልሆነ thinking፣ ስለ ራሳችን ስለ አካባቢያችን በጎ ነገር ያለማሰብ፣ positively ነገሮችን ያለማየትና ተነሳሽነት ያለመኖር፣ ህይወታችን ኃላፊነት ያለመውሰድ፣ እነዚህ ችግሮች ሲቀረፉ በመጨረሻ የሚያስፈልገው ደግሞ ጅድያ ነው። እስኪ እነኝህን ነገሮች አንስተ በተለይ ደግሞ አንድ አስገራሚ ወጣትም እንደ ምሳሌ ለወንድሞች፣ ለእህቶች፣ ለእኛ ለወጣቶች ሞራል ሊሰጥ የሚችል የጽናት ተምሳሌት የሆነውን ኸልዱን ሶሪያዊውን ወጣት እንደ ምሳሌ አንስተን ተነጋግረን ነበር። እስኪ እዛ አካባቢ ያወራናቸውን ነገሮች እንድታስታውሰን ነው ኢንሻአላህ።
بارك الله فيك በድር። አዎ፣ መሰረታዊ ነገሮችን የለውጥ አደዋትና ጠቃሚ የሆኑ መሳሪያዎችና ሊያግዙንና ሊረዱ የሚችሉ ነገሮች ብለን ያነሳናቸው إيجابية፣ ثقة بالله፣ እነዚህ ጅድያ የህይወት መሰረቶች ናቸው። ሐቂቃ የመጀመሪያው አስተሳሰብ መለወጥ አለበት። ራሳችን ሁልጊዜ negative አስተሳሰብ በሰጠነው ቁጥር፣ እኛ አንችልም የሚለውን ነገር ውስጣችን ላይ ባስቀመጥን ቁጥር ለውጥ ይመጣል ተብሎ አይታሰብም። እንችላለን ነው፣ የማንችለው አንዳች ነገር የለም። أنا لها፣ እኔ ለዚህ ነኝ ብሎ መነሳት አለበት። አላህ ሁሉንም ነገር ሰጥቶናል። ከሱ ልዩ ምስጢር የሆነውን ሩህ ነፍቶብናል። መሆን እንችላለን፣ ማድረግ እንችላለን የሚለው አስተሳሰብ ልባችን ውስጥ መቀመጥ መቻል ስላለበት ከ negative thinker ኦች ወጥተን positive thinker እንሆን ግድ ነው። መጀመሪያ ከ سلبية ወይም ደግሞ negativity፣ ሁልጊዜ ደካማና አለመቻል አመለካከት ወጥተን ወደ إيجابي ወደ ሆነው፣ ወደ متفائل ወደ ሆነው መልካም አስተሳሰብ ውስጥ መግባት አለብን። ያንን ስናስብ ነው ለውጥ መምጣት የሚችለው። ያ ማሰባችን ብቻ ደግሞ ለውጥን ሐቂቃ እውን አያደርገውም። ለዛ የሚጠቅመን ደግሞ ጃዶች ስንሆን ነው፣ ጠንካራ ስንሆን ነው። አላህ سبحانه وتعالى يعني በቁርአን ላይ وآتيناه الحكم صبيا፣ አላህ ሕክማ ጥበብ ሰጥተነዋል ሲል ብርቱ ሆነው ይዘውታል፣ ጠንክረው ቆሞበታል።
يا يحيى خذ الكتاب بقوة،
خذ الكتاب بقوة፣ يعني በ قوة ያዝ፣ በኃይል ያዘው ይህንን ኪታብ፣ ይህንን መጽሐፍ በእርግጥ። ስለዚህ ጃድ ሁን ነው፣ በአንድ ነገር ላይ serious ሁን። Serious መሆን ካልቻልክ ነጃህ አትወጣም። ለዚህ ነው من جد وجد የሚሉት ነገር አለ አረቦች፣ የጠነከረ ያገኛል። ሰው አንድ ነገር ሲፈልግ እምቢ ብሎ ያን ነገር ሲለው ይሳካል። ነገር ግን لا ብሎ አልችልም ብሎ ራሱን ወደ ኋላ ከመለሰ ግን ይደክማል። ያ ነገር ነው በማህበረሰቡ ላይ ትልቅ ክፍተት ይፈጥራል ተብሎ የሚታሰበው። ይህ ወጣት እንዳልከው ያየነው የኸልዶን ታሪክ አለ አይደለም። ሰለፎቻችን ሁልጊዜ የምናማከኛቸው በዙሪያችን ያሉ ነገሮች አሉ። ሁልጊዜ ለእኛ ሞዴል አተናል። ቢወራም ሶሓባ ነው፣ ቢወራም ታቢዒ ነው። እኛ እነዛ ከነቢዩ ጋር የኖሩ ሰዎች ጋር እንዴት ብለን መወዳደር እንችላለን? ሰለላሁ ዐለይሂ ወሰለም እነዛ ያንን ኸይረል ቁሩን ተብሎ የተመረጡ ህዝቦች ጋር እንዴት መቅረብ እንችላለን የሚለው አስተሳሰብ ካለ አንድ መጀመሪያ መረዳት ያለብን እነሱም ሰዎች እኛም ሰዎች ነን። በመጀመሪያ ደረጃ ነአም ተመርጠዋል። አብዱላህ ብን ዑመር የሚናገሩት ነገር ነበር፣ አላህ ስራቸው ይውደድላቸውና هل كان أصحاب رسول الله يضحكون ብለው ተጠይቀው አንድ ጊዜ የነቢዩ ባልደረቦች እንደው ሁኔታቸው ሲወራ ሰው አይመስሉም፣ እንደው ይስቁ ነበር፣ የሚስቁበት ጊዜ ነበራቸው ብለው ሲጠይቋቸው يضحكون ويضحكون ولكن الإيمان في قلوبهم أرسخ من الجبل፣ እንደናንተው ሰው ናቸው፣ ይስቃሉ፣ ይጨዋታሉ፣ ነገር ግን ልባቸው ውስጥ ያለው የኢማን ጥንካሬ ከተራራ የጠነከረ ነበር ይላሉ። ያ ነው ሐቂቃ እንጂ እንዳንተው እንደኔ ናቸው፣ ሰዎች ናቸው። ለዛም በታሪክ ላይ ተሳስተዋል፣ በታሪክ ላይ ጥፋት ላይ ወድቀዋል፣ ስህተት ላይ ተገኝተዋል፣ ግን ታርመዋል። ይህን ማሰብ ነው። አንድ ሰዎች ናቸው። ሁለት ለዚህ ነው ሁልጊዜ ሩቅም ሳንሄድ በወቅታችን ላይ ያሉ ተጨባጮች ማየት እንችላለን። ለዛውም ያየነው ያኔ ሙዓቅ የሆነ ወጣት፣ ለዛውም ለአካል ጉዳት የተዳረገ ወጣት፣ ለዛውም ሙሉ አካል የሌለው ወጣት፣ ለዛውም ሙሉ ሰውነቱ ሙቶ አንድ ህያው የሆነች አካል ያለችው ምላሱ ብቻ ሩህ ያላት ወጣት፣ የዛን ወጣት ማንነት አንስተን ለማየት ሞክረናል። ወላሂ ሁልጊዜ እኔ ይነካኛል የኸልዶን መፈክር። እኔ ይሄ መልእክቴ ለወጣቶች ነው። አላህ ፊት ኡዝር የላችሁም እመት ሙሐመድ፣ ነገ ጧት ይህን ስራ አልሰራንም ለማለት የምታቀርቡት አንድ ምክንያት የላችሁም። እና አማም አላህ ምንድን ነው የምናቀርበው? ዛሬ አላህ ይህንን ጤንነት አሟልቶ፣ ዛሬ ይህንን ጉልበት አላህ ሰጥቶ፣ ይህንን ጭንቅላት፣ ይህንን ፋህም፣ ይህን ግንዛቤ ሰጥቶ በከንቱ ነገር ላይ ስናውለው፣ አላግባብ ስንጨርሰው፣ ጃድ ሁነን አንድ መልካም ነገር ወላሂ ትውልድ የሚናፍቀው መሬት የሚናፍቀው ተግባር إذا لم تزد في الدنيا شيء ብሎ እንዳሉት يعني ሙስጠፋ ራፊዒ رحمة الله عليه፣ በዱንያ ላይ መጥተህ አንድ ኸይር መጨመር ካልቻልክ አንተ በዱንያ ላይ የመጣህ ጭማሪ ሸክም ነህ፣ يعني ወላሂ ተጨማሪ ነህ እንጂ ምንም። ሱብሓነላህ፣ ሙእሚን ሙፊድ ጠቃሚ ነው። ሌሎችን ይጠቅማል እንኳን ራሱን፣ ለሌሎች ይተርፋል እንኳን ለራሱ። ስለዚህ ነው እንግዲህ ረቅመ ሳዕብ መሆን የምንችልበት ጃዶች ቁጥራቸው ብዙ የሆኑ ሰዎች ልክ እንደ ሺዎች የሚወሱ በታሪካችን ላይ አንድ ሰው እንደ ሺህ ሰው ታይቷል። አንድ ሰው እንደ ኡማ ኢብራሂም كان أمة قانتا ይላቸዋል አላህ። ኡማ ማህበረሰብ፣ እንደ አንድ ማህበረሰብ የተቆጠሩ ሰዎች አሉ እና አቡበከር ስዲቅ እንደ ኡመት ሙሐመድ ተገልጸዋል። የኡመት ሙሐመድ ኢማን ሰለም ሁሉ የአቡበከርን ኢማን አይወዳደርም ተብሏልና ይሄ ለስራቸው የነበራቸው አቋም፣ ለያዙት ነገር የነበራቸው ጽናት፣ ያንን ነገር በተግባር ላይ በመዋላቸው ረሱል አሚን አንድ አቡበከርን የተናገሩትን ተናግሬ ወደ አንተ መልሰዋለሁ። በድርን አቡበከር ስዲቅን ሲገልጿቸው ما سبقكم أبو بكر بكثرة الصلاة ولا بكثرة الصيام ولكن سبقكم بشيء وقر في قلبه። አቡበከር እናንተን በሶላት ብዛትና በጾም ብዛት አይደለም የበለጣችሁ። ወላሂ ነቢዩ ጋር 23 ዓመት የኖሩት አቡበከር ስዲቅ 150 የሚሞላ ሀዲስ አላወሩም። ሰይድና አባ ሁረይራ ነቢዩ ጋር 3 ዓመት ኖሮ ከ5000 በላይ ሀዲስ ኖሯል። ህይወት ላይ ግን አቡበከር ተለውጠዋል። አቡበከር ስዲቅ በሶላት ደረጃ ወይም በሶላት ብዛት በጾም ብዛት አልነበረም የሚቀድማችሁ፣ በአንዲት ነገር ቀደማችሁ። ያም ሐቅን ይወዳል አሉ ረሱል ስ ሰለም። ለሐቅ ካወቀ የሙት ለሃ ሀያቱን፣ ገንዘቡን፣ ሁሉንም ነገር ሰጠ በእስልምና ላይና ይህን ነገር ነው ጃድ ሆኑ ያ ደረጃ ነበር የተሰጣቸው ረዲየላሁ ዐንሁ።
ወላሂ እኔ ስለ ኸልዱን ሳስብ እኔ አላህ ፊት ምን ብዬ እንደምመልስ ግራ ይገባኛል።
ሱብሓነላህ
የምልህ የምናጠፋቸው ጊዜዎች፣ ተኝተን የሚያልፉ ጊዜዎች፣ ያኒ አላህ በማይወደው ነገር ላይ የምናሳልፋቸው፣ ባሉባልታ ላይ የምናሳልፋቸው፣ የተለያየ ሁኔታ ላይ ሆነን አላህ ስብሓነሁ ወተዓላ በዛች ቅጽበት ወደ አኸራ ቢወስደን
ላ ሐውለ ወላ ቁወተ ኢላ ቢላህ
ልንወድባቸው ልንወደው የማንችል ሁኔታ ላይ ሆነን ራሳችንን ስናገኝ እኔ ይህንን ልጅ ሳስብ፣ ይህንን ወጣት ሳስብ እንደኛው አካል የነበረው፣ እንደኛው ፈጣን የነበረ ወጣት ነው።
በማንችለው
ምናልባትም ዋናም በደንብ ይዋኝ የነበረ ወጣት ነው። እዛ ላይ ግን ያገኘው አለት spinal cord ኡን በመምታቱ ምክንያት ሙሉ አካሉ ሽባ ሆኖ አልጋ ላይ ሆኖ ግን ተአምር እየሰራ ነው። ይህ ልጅ ما يتحرك፣ ሙሉ አካሉ ሽባ ነው፣ መንቀሳቀስ አይችልም። ምላሱና ከንፈሩ ብቻ እየተንቀሳቀሰች በዛ ወላሂ ዓፊያ ያላቸው ሰዎች እጅግ የሚቸገሩበትን የ computer engineering፣ computer programming በ C++ 3 dimensional ባለ ሶስት ገጽታ የሆነውን እንዲህ አይነት programming መስራት መቻል ይህ ምን ያክል ኢስራር፣ ምን ያክል ጽናት እንዳለው የሚያሳይ ነው። ልጁ ኸልዱን የሚናገረው ነገር አለ። ለወጣቶች ምክር ሲሰጥ ቅድም ያልከውን ነገር ብሏል። አላህ ዘንድ ምንም ምክንያት የላችሁም። ሌላ ያለው ነገር አለ። ጊዜያችሁን ተጠቀሙ። በቃ ይሄ ጊዜ ጋር የተገናኘ ጉዳይ ነው። አቡበክር በጣም በተደጋጋሚ አንስተናል ስለ ጊዜ። ጊዜ በተለያየ መልኩ ልናሳልፈው እንችላለን። በመልካም ነገር ልናሳልፈው እንችላለን። በመጥፎ ነገር ልናሳልፈው እንችላለን። ሲያልፍ ግን ሁሉም ያልፋል። ማን ነው ወደ ተሻለ ነገር አሳልፎን እኛን ገፍቶን ወደ ጥሩ ነገር ለውጦን የሚያልፈው የትኛው አይነት የሰዓት አስተላለፋችን ነው? ያ ነገር ይመስለኛል። እኔ ኸልዱን ላይ each time ጊዜውን መጠቀም ቻለ። እኛ በእጃችን easily ልንጽፋቸው የምንችል የኮምፒውተር ቋንቋዎችን እሱ በምላሱ ጻፋቸው፣ በከንፈሩ ጻፋቸው።
ሱብሓነላህ።
ወላሂ እኔ እምልህ ያኒ አላህ ፊት መልስ አይኖረንም።
የጅድያን ደግሞ የጽናትን ሱብሓነላህ ሰው አቅም ሐቂቃ አቅም እያለው መስራት ያልቻለ ሰው ይቻላል የሚለው ቃል ይሄ ነው። በድር እኛ አቅም ያለን መስራት ያልቻልነውን፣ ጤንነት እያለን መስራት ያልቻልነውን ታሞ አልጋ ላይ ተኝቶ አካሉ ተጎድቶ ሙሉ ሰውነቱ በደከመበት ጊዜ ሱብሓነላህ እቺ ምላስ ግን አሁንም ህያው ሁና ሰው ልጅ እንኳን በሙሉ አካላቱ በምላሱ ይሰራል።
እኛ ውስጥ የሌለ ነገር እሱ ጋር ያለ ነገር በመኖሩ ነው። ሌላ ምንም ተአምር የለውም።
ሱብሓነላህ።
እኛ ውስጥ እሱ ውስጥ ያለው ኢስራር ጽናት እኛ ውስጥ ቢኖር የተሻለ መስራት እንችላለን ማለት ነው።
ተንቀሳቅሰን
የተሻለ ኃይል አለን፣ የተሻለ ምቾት አለን፣ የተሻለ ኢምካንያት አለን።
ኢምካንያት አለን፣ ናም
ተንቀሳቅሰን ያኒ ሌላ የሚያነሳው ነገር አለ።
ሁሉ ነገር ሱብሓነላህ።
ኸልዱን እህቶቹ ይናገሩ ነበር። እህቶቹን ያስጠናል አቡበክር።
ሱብሓነላህ የሚከብዳቸውን ጥያቄዎች ይሰራላቸዋል።
ሱብሓነላህ።
እዛ ሆኖ ለጥናት እንኳ ለንባብ ለምናምን እሱን ሲያዩ ብርታት ያገኛሉ። የእኛንም ህይወት ቀይረዋል ነው የምትለው እህትየዋ።
ሱብሓነላህ።
እንዲህ አይነት ሸኽስያ ስናይ ራሳችንን ወደ ውስጥ ማየት መቻል ይኖርብናል።
ከኡመት ሙሐመድ ሰለላሁ ዐለይሂ ወሰለም
በዘመናችን ላይ ሩቅ ሳንሄድ ያኒ ሰሓባ ሲባል ይርቀናል። ላኪን ይህ ልጅ ወላሂ እኔ አንድ ያየሁት ነገር አለ እዚሁ ኸልዱን ጋር የዶክተር አብዱራህማን አልቡጢ ሙሓደራ እየተከታተለ ነው ፕሮግራሙን የሚሰራው። Screen ኑ ላይ የዶክተር አብዱራህማን አልቡጢ ሶሪያዊ ትልቅ ዓሊም ናቸው። የእሳቸውን በድምፅ ሙሓደራ እያዳመጠ ነው programming ኡን የሚሰራው።
ሌላ የቁዋ ሌላ ኃይል ጣቃ ሊጨምርለት የሚችል ነገር ይሄ ነው።
ዲኑ ላይ ኢማኑ ላይ ደግሞ ያለውን ጽናት እናያለን፣ ፈገግታውን እናያለን።
አስሉ መሰረቱ ይሄ ነው እኮ። ሰው አላህን ሲያውቅ፣ ሰው ወዴት እንደሚሄድ ሲገባው፣ ሰው ምን መሆን እንዳለበት ሲያምን ያን ጊዜ ነው ይሄ ነገር የሚፈጠረው። በደር ውስጣችን ላይ ያለው ነገር በትክክል አላህን ስንፈራ አኸራን ስናስብ ያ ነው ጥንካሬ ምንጫችን ከምንም ነገር በላይ ይመስለኛል።
ጀዛከላህ ኸይር። እኔ አሁንም ለወጣቶቻችን ከኸልዱን በተጨማሪ አንድ ሀዲያ ሰጠናቸው ነው ይህንን ፕሮግራም የምንቋጨው። ይህም ባህሬናዊው ወጣት ኢብራሂም አላህ ይጠብቀው፣ አላህ አፊያ ያድርገው።
አላህ አፊያ ያድርገው፣
ይህም ወጣት እንደዚሁ አካሉ
ሙዓቅ ነው፣ ሰውነቱ አካለ ጎደሎ ነው፣
አካሉ paralyzed ነው፣ መንቀሳቀስ አይችልም። ነገር ግን ዓለማችን ላይ ካሉ ዳዒዎች ውስጥ ደግሞ አንዱ ነው። ሱብሓነላህ። ዳዕዋ የሚያደርገው ግን በኢንተርኔት
በፓልቶክ chat እያደረገ
chat እያደረገ website develop አድርጎ የራሱን website የሚያደርግ ወጣት ነው። ኢንሻአላህ ተመልካቾቻችን ይህንኑ ፊልም ደግሞ አሁንም ጋብዘናችኋል። ዶክተር መሐመድ አልዒወዲ፣ አልዒወዲ፣ ሼክ ነቢል አልዒወዲ እሱን ለመዘየር ብለው ከኩዌት ተነስተው እሱ ድረስ ሄደው ያገኙት ወጣት ነው።
ነቢል
ምክንያቱም በመቶዎች የሚቆጠሩ ኢሜይሎች ይደርሳቸዋል። የእሳቸውን ፕሮግራም ይከታተላል፣ ዳዕዋ ያደርጋል። በመጨረሻ እንደውም በፓልቶክ ዳዕዋ ሲያደርግ የሆነ ጊዜ ከፍተኛ የሆነ اختناق ተፈጠረበትና ትንፋሽ አጥሮት መተንፈስ ተስኖት ወደ ሆስፒታል ሲወስዱት መናገር የማይችልበት ደረጃ ደረሰ። ከዛም በ artificial መተንፈሻ እየተነፈሰ በጽሁፍ ዳዕዋውን ቀጠለ። በጣም አልቅሶ ነበር መናገር አለመቻሉ ሲነገረውና አብሽር ሰብር አድርግ ሲባል በምን ምላሴ ዳዕዋ ላደርግ ነው የሚል ነበር የመለሰው መልስና እንዴት ነው ዳዕዋ ማደርገው ካሁን በኋላ? ከዛ በኋላ ግን በ chatting በጽሁፍ በኢንተርኔት የራሱን website develop አድርጎ ኢሽራፍ የሚያደርጋቸው ራሱ የሚያስተዳድራቸው የራሱ website ኦች አሉት ዳዕዋ የሚያደርግባቸው። ይህ ወጣት ደግሞ በአላህ መንገድ ላይ ያለውን ኢስራር፣ በዳዕዋ ላይ ያለውን ኢስራር፣ ነቢል አልዒወዲን ሲያገኛቸውም ደግሞ በጣም ከመደሰቱ የተነሳ እንዴት እንዳነባ ፊልሙ ላይ የምናየው ነው የሚሆነው። እነኚህ ሁሉ ተምሳሌቶች በተጨባጭ እዚሁ ዓለማችን ላይ አሁን በዘመናችን ያሉ ወጣቶች ያሉበትን ሁኔታ እናያለን። ወላሂ አንዳንዴ ወጣትን ያሉ ጥሩ ያልሆነ ደረጃ ላይ ያሉ ወጣቶችን ብቻ ስናስብ ተስፋ ልንቆርጥ እንችላለን እና እንዲህ አይነት ጽናት ላይ ያሉ ወጣቶችን ስናይ ደግሞ ወደ እነሱ ተርታ አላህ አፊያ ሰጥቶናል፣ አላህ አቅል ሰጥቶናል፣ ማስታወስ እንችላለን፣ ማንበብ እንችላለን፣ አቅማችን መጠቀም እንችላለን። ይህም ሁሉ potential ኢንሻአላህ ግባችንን ውጤታማ ለማድረግ በሚያስችለን ነገር ላይ እንድናፈሰው
በደር በጣም እኔ ያ ልጅ ራሱ ሳየው በጣም ነበር ያስለቀሰኝ ኢብራሂም። ሐቂቃ አፊያ ኑሮን አቅም ኑሮን ዳዕዋ ማድረግ አልቻልንም። አይደለም ለሰዎች ለራሳችን መድረስ አልቻልንም። የዛሬ እኛ ትልቅ ችግር ይሄ ነው። ራሳችንን መታደግ፣ ራሳችንን ማዳን፣ ወጣቱ ራሱን ከሐራምና ከጥፋት መታደግ ባልቻለበት ሁኔታ ላይ አልጋ ላይ ተቀምጦ በወጣትነት እድሜው ለሰዎች መድረስ የሚችልበት ደረጃ ሐቂቃ ይሄ غيرة للإسلام انفروا خفافا وثقال አላህ سبحانه وتعالى እንግዲህ ከብዳችሁም ቀላችሁም ተንቀሳቀሱ የሚለው ነገር አለ ቁርአን ላይ። ተሐረካ ነው፣ تحركوا يا إخوان يعني عيشوا لغيركم ነው፣ ለሌላ ኑሩ፣ ሌላን ጥሩ ስልህ አላህን አስተዋውቅ፣ ዲንህን አሳውቅ፣ ሰዎችን ይህን እስልምና ውበት ግለጽላቸው። ይሄ ደግሞ የሚያምረው በወጣትነት ነው። ይሄ ደግሞ የሚያምረው በአፍያ ነው። ይሄ ደግሞ የሚያምረው ዛሬ ይሄ ቁዋ ባለበት ጊዜ ነው። ይሄ ወጣት ልጅ እንደዛ አልጋ ላይ ተኝቶ በዛ አይነት ነገር ተአስር ሆኖ ዳዕዋ ሱብሓነላህ ሌላ ነገር አላስጨነቀውም። የምላሱ መያዝ አልጋ ላይ ተኝቼ ምላሴ ተይዞ አይደለም የልጁ ምላሴ መያዝ ደግሞ ከዳዕዋ ከለከለኝ ብሎ ነው የተሰማውና ይሄ ወላሂ ሌላ ጊራ ልክ እዛ ላይ ባለፈው ተሞክሯችን ላይ ስናነሳ በፕሮግራሞቻችን ላይ የሁድሁድን ታሪክ አንስተናል። ወፍ እንኳን ለእስላም ቀንቶ ወይም ስለ ዲን ሰው ከአላህ ውጭ መገዛቷ አስቀንቶት አንዲት በራሪ ፍጡር ተጨንቋል። አንተ ከዛ ያነስክ ፍጡር አይደለህም እያየን ሐቂቃ ይሄ ጊራ للإسلام ነው። ለኢስላም ያለህ ጊራ፣ ለአላህ ያለህ ግንኙነት የሚፈጥረው ስሜት ነውና ይሄ ሐቂቃ ለዚህ ነው እስልምና የሰው ልጆችን ምቅያስ፣ የሰው ልጆችን ዋጋ፣ የሰው ልጆችን መለኪያ ሚዛን ያደረገው ውጫዊ ገጽታቸውን አይደለም፣ ከውጭ ያለውን ኋላ የሚመጣውን ነገር አይደለም፣ ዘር፣ ስልጣን፣ ሀብት ወይም ደግሞ ውጫዊ ማማርና እንትን ማለት አይደለም። አላህ ስብሐነ ወተዓላ ውስጣቸው ላይ ያሳረፈው ጥንካሬ፣ አቋም፣ ጽናት እነዛ በውስጣቸው የተወለደው የሚፈጥሩት ተአሱር በማህበረሰብ ላይ ሊያስቀምጡት የሚችሉት ኸይር ነገር ነው የነዛን ሰዎች ትልቅነት የሚለካውና እስልምና ሚዛንን ሁልጊዜ በኢማናዊ ሚዛን እንድንመዝን ያየና ይህ ወጣት እንዳልከው ሌላ ትልቅ አስተማሪ ነው፣ ሌላ ትልቅ ዓለም ነው። አሁንም ወላሂ ለውጥን የምንፈልግ ሰዎች እዚሁ ሀገራችን ላይ በጣም ብዙ ሰዎችን ማግኘት እንችላለን። እዚሁ በዙሪያችን ላይ በጣም ብዙ ወጣቶችን ማየት እንችላለን። በሚገርም አይነት ሁኔታ ላይ ያሉ በሀያታቸው በትንሽ እድሜያቸው ብዙ ስራ መስራት የቻሉ እነዚህ ተሞክሮች እኔን ነው የሚያናግሩት። እነዚህ ተሞክሮች እኔን ነው የሚገስጹት። እኔን ነው ያኒ አላህን ፍራ እያሉ ኡዝር የለህም እያሉ በሬን ሁሉ እየዘጉ ያሉትና አማም አላህ ምን ይሆን ጀዋባችን? ያ ነው በጣም እንዳልከው የሚያስጨንቀው። አላህ ፊት ምንድን ነው ኡዝር የምናቀርበው? ምክንያት ይዘን የምንመጣው ምን ይሆን ያንን ነገር የምናደርገው? ያ ሲታሰብ በጣም ይከብዳልና አሁንም ይህ ወጣት እነዚህ መሻኪላል ሀያቶች እንቅፋቶች እያደሩ እያደጉ እንጂ እየቀነሱ አይደለም የሚመጡት፣ እየጨመሩ እየበረቱ እንጂ ያኒ ሁልጊዜ ግን ልናስብ መብደእ ካለን መነሻ ነገር ካለን የፈለገ ነገር ይምጣ እኔ እናንተ ሊያንቀሳቅስ የሚችል ልብ የለም። ይሄ ልክ ሰይድና አብደላህ ብን ዑመር እንዳሉት ከተራራ የጠነከረ ኢማን ውስጥ ላይ መተከል ከቻለ የመጣ ቢመጣ ما يهزه هزة፣ ተራራ ማን ነው የሚያንቀሳቅሰው? የትኛው ኃይል ነው የሚወዘውዘው? የለም፣ ሊወዘውዝ የሚችል አካል የለም። አንተ የመጣ ወዝዋጅ ቢመጣ አይወዘውዝህም። ለምን? መጀመሪያ ቀድሞ ቦታ የያዘ ነገር አለ። መጀመሪያ ቀድሞ የተቀመጠ ነገር አለ። ይህን ነገር ማስቀመጥ እንድንችል ነው እንልፋ እያልን ያለ ነው። ይህንን ኢማን ነው እንፍጠረው እያልን ያለ ነው። ለእኛ ሞዴሎች እነዚህን ሰዎች አድርገን ለህይወት መገለጫዎቻችን እነዚህን ትልቅ የህይወት ብርሃን የሆኑ አካላቶችና ወይም ደግሞ አላህ ሞዴል ያደረጋቸውን ሰዎች ተመልክተን ሁላችንም ለለውጥ መነሳት ለለውጥ መንቀሳቀስ ግድ ይለናል ነው ኢንሻአላህ።
ይህ የለውጥ ሂደት ደግሞ አንድ ነጥብም ማየት ያለብን ነገር ይኖራል ካየናቸው ነገሮች ውስጥና ለውጥ ሂደት ላይ ነፍስን ኢፍጣም ማድረግ ጡት ማስጣል ያስፈልጋል። ነፍስ እንደ ህፃን ልጅ ነች ይላሉ። ነፍስ እንደ ህፃን ልጅ ነች። ህፃን ልጅ ዝም ካልከው 3 ዓመትም 4 ዓመትም 5 ዓመትም ሆኖት ጡት ይጠባል።
ጡጦ ይፈልጋል።
ጡጦ ይፈልጋል። ካስጣልከው
ለአንድ ቀን ለሁለት ቀን ሊያለቅስ ይችላል። ግን ሱብሃንአላህ
ነፍስም ያው አይነት ነችና ነፍሳችንን ካለባት የተለያዩ አይነት ለለውጥ ሊያግዱ የሚችሉ ልምዶች እናስጥላት። ለለውጥ እንጥላቅ እናድርግ፣ እንንቀሳቀስ። ለውጥ ይቻላል። እንቅፋቶችን በሙሉ ማስወገድ እንችላለን። ኢጃቢያ፣ ሙባደራ፣ ጅድያ፣ ጽናት፣ እነኚህ ውስያዎች ይኖሩናል፣ አደራዎች ይኖሩናል። በመጨረሻም የቤት ስራዎች ይኖሩናል። ኢንሻአላህ ነሲሐዎች ይኖሩናል፣ ምክሮች ይኖሩናል፣ ጠቅለል ያሉ ምክሮች፣ እንደዚሁም የቤት ስራዎች ይኖሩናል ኢንሻአላህ። የመጀመሪያው ምክራችን የመጀመሪያው አደራችን ሰሊም አልዓቂዳ። አንተ ወጣት፣ አንቺ ወጣት፣ እኛ ወጣቶች አቂዳችን የጠራ መሆን መቻል አለበት። በአላህ ላይ ያለን እምነት ንጹህና ከተለያየ አይነት ጉድፍ ነገሮች ወይም የተለያዩ አይነት ችግሮች የጸዳ አቂዳ ሊኖረን ይገባል። እምነታችን ጽኑ መሆን መቻል አለበት። አላህ ጋር ያለን ትስስርም ጥብቅ መሆን አለበት። ፈሊዛሊክ የመጀመሪያው ምክራችን እምነትህ የጠራ ይሁን የሚል ነው። ሁለተኛው ሰሒሕ አልዒባዳ፣ አምልኮትህ የተስተካከለ ይሁን። አምልኮታችን ቅድመ ሁኔታዎችን ያሟላ ለአላህ ስብሓነሁ ወተዓላ ተብሎ የሚፈጸምና በአላህ መንገድ ላይ በረሱል ዓለይሂ ሰላቱ ወሰላም ሸሪዓ ላይ የቆመ መሆን መቻል አለበት። ከተለያዩ አይነት ባዕድ አምልኮቶች ራሳችንን ያጸዳን መሆን ይጠበቅብናል። ሶስተኛው መልእክታችን መቲኑል ኹሉቅ ኩን አሕሰነ ናሲ ኹሉቃ። ማንም ሰው በስነ ምግባር የሚበልጥህ ሰው መሆን የለብህም። ከሁሉም ሰዎች በስነ ምግባር የተሻልክ ሁን። ያኔ ለራስክም ለቤተሰብክም ከዛም አልፎ ለሀገር የምንጠቅም ሰዎች መሆን እንችላለን። በስነ ምግባራችን ከማንም የተሻልን እንሁን። ወደ ነቢዩ ዓለይሂ ሰላቱ ወሰላም መቀማመጥ፣ ቅርብ መሆን የምንችለው ስነ ምግባራችን ያማረ ሲሆን ነው። ቀሪ ምክሮቻችንን ወንድሜ አቡበክር ይለግስልናል ኢንሻአላህ።
ብስሚላህ ራህማን ራሂም። ተመልካቾቻችን፣ ይሄ ልዩና የመጨረሻ የማጠቃለያ መልእክታችንን ወንድሜ በድር እንዳነሳው እኔ የምቀጥለው ወቅተክ ሀያተክ፣ ጊዜ ህይወትህ ነው። ጊዜህን በአግባብ ተጠቀምበት። ይህን ወጣትነት እድሜህን በከንቱ አታሳልፈው። ይሄ ወጣትነትህ ህይወትን መስራት የምትችልበት፣ ታሪክ መፍጠር የምትችልበት ትልቅ ልዩ የእድሜ ጊዜ ነውና ይህን ጊዜ በአግባብ ተጠቅመህ ለማህበረሰቡ የሚጠቅም አንድ ነገርን አበርክትበት አንዱና ዋናው መልእክታችን ነው። ሁለተኛ ሰቅፍ ፍክረተከ ወሙሰቀፈል ፍክር፣ አስተሳሰብህ አመለካከትህን ሰፊ አድርግ። በሁሉም እስላማዊ ጉዳዮች አጠቃላይ ለህይወት ይበጃሉ የተባሉ መልካም ነገሮች ላይ ግንዛቤ ሰፊ ሆኖ ማህበረሰቡን የምትጠቅምበትን እውቀት ይዘህ ለሰዎች አንድ መልካም ነገር ጥለህ ለመሄድ አሁንም አመለካከትህን ሰፊ አድርገህ ተንቀሳቀስ፣ ያዝ። ጃሂድ ነፍሰክ፣ ነፍስህን ታግለህ ለውጣት። በህይወት ላይ ብዙ መከራዎች፣ ብዙ ፈተናዎች፣ ብዙ ችግሮች፣ ብዙ የህይወት እንቅፋቶች አሉ። እነዚህን እንቅፋቶች ወጣቱ ላይ ያለውን ለመቅረፍ ነፍስን ልንታገላት እችን አደገኛ የሆነች ገጽታ ልለውጣት ነው። ነፍሳችን ላይ ጉልበታችንን፣ ጊዜያችንን፣ ኃይላችንን፣ ሁለመናችንን በማፍሰስ ህይወታችንን ለመለወጥ የሙጃሃደተ ነፍስ የነፍስያ ትግል ትልቅና ወሳኝ ስለሆነ እሷ ላይ ልንረባረብ፣ እሷ ላይ ልንንቀሳቀስ ወሳኝ ነው። ስለዚህ ነፍሳችንን እንታገላት፣ ጊዜያችንን በአግባብ እንጠቀምባት፣ አመለካከታችንን እናስፋት፣ የህይወት መፈክራችን አድርገን እንንቀሳቀስበት።
ኢንሻአላህ እነኚህን ነገሮች ተግባራዊ ለማድረግ የሚረዱን የቤት ስራዎች በየቀኑ ልንሰራቸው የሚገቡ የተወሰኑ ነጥቦችንም አደራ ብለን ማለፍ እንፈልጋለን። የመጀመሪያው ከእውቀት ጋር የተገናኘ ነው። ከእውቀት ጋር የተገናኘው የቤት ስራችን የሚሆነው እያንዳንዱ ወጣት ኢንሻአላህ በቀን ውስጥ 30 ደቂቃ ያክል ቢያንስ ቢያንስ ለእውቀት ጊዜ ሊሰጥ ይገባዋል። 30 ደቂቃ ያክል ቢያንስ ቢያንስ ለእውቀት ጊዜ እንስጥ። በንባብ ሊሆን ይችላል፣ በቂርአት ሊሆን ይችላል። ግን 30 ደቂቃ በቀን ለእውቀት መስጠት ይኖርብናል። የምናነባቸው የዲን መጽሐፎች ሊሆኑ ይችላሉ። ሌላ እውቀታችንን ሊያሰፉ የሚችሉ መጽሐፍቶች ሊሆኑ ይችላሉ። Minimum ግን ቢያንስ ቢያንስ 30 ደቂቃ ለንባብና ለእውቀት ጊዜ መስጠት ይኖርብናል። ይህንን የቤት ስራችን እያንዳንዱ ሰው በነፍስ ወከፍ የራሱ assignment አድርጎ ሊወስድ የሚገባው እና ሊወስንበት የሚገባው ነጥብ እንደሆነ እናምናለን። አደራችን ይድረስ ኢንሻአላህ። ሁለተኛው ዒባዳ፣ ዒባዳን በሚመለከት አምስት ወቅት ሰላት ማንኛውም ወጣት የተቻለው አቅሙ የፈቀደለት ሁኔታዎች የፈቀዱለት ሰው አምስት ወቅት ሰላት በጀማዓ ለመስገድ ሁላችንም እንወስን ኢንሻአላህ። ይህ አደራ የምንባባልበት ኢንሻአላህ የቅያማ ቀን በዚህ አደራ እኮ ተገናኝተን ይሄው ደረጃችን ጨመረ ተባብለን የምንተቃቀፍበት ዓለም ይመጣል ኢንሻአላህ። ሁላችንም ኢንሻአላህ አምስት ወቅት ሰላት በጀማዓ ለመስገድ እንወስን። በአካባቢያችን አልሐምዱሊላህ በርካታ መስጂዶች ይኖራሉ። ባደረሰን መስጂድ አምስት ወቅት ሰላት በጀማዓ እንስገድ። ሁለተኛው ከዒባዳ ጋር የተያያዘው ቁርአን ያልቀራን ሰዎች ቁርአን እንቅራ። ቁርአን ያልቀራን ሰዎች እድሜ አይወስነውም እውቀትን፣ እድሜ የሚገድበው አይደለም ለእውቀት። የሚያቀራን ሰው ህፃን እንኳ ቢሆን ከዛ ህፃን ተጎንብሰን እንቅራ። ቁርአን ያልቀራን ሰዎች ቁርአን ለመቅራት እንወስን። ቁርአን የቀራን ወጣቶች ደግሞ በቀን ቢያንስ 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 ግማሽ ጁዝ ያክል ቁርአን መቅራትን ውሳኔያችን እናድርግ። እነኚህ ሁለት ከዒባዳና ከእውቀት ጋር የተገናኙ የቤት ስራዎች በእኔ በኩል አደራ የምላችሁ ናቸው። ወንድሜ አቡበክር ይቀጥልበታል ኢንሻአላህ።
ወንድሞች፣ አሁንም መሰረታዊ ነገር ነው ብለን ከምንላቸው ጉዳዮች ውስጥ ጊዜያችን ትልቁ የቤት ስራችን ከዛሬ ጀምሮ ጊዜያችንን ለመጠቀም እንወስን። ይሄ ጊዜ የህይወት መለኪያችን የኔና የእናንተ ማንነት መገለጫችን ነውና አልባሌ ቦታ ላይ አልናሳልፈው፣ ከንቱ ነገር ላይ አንጨርሰው። ሀያታችንን ለሚጠቅም ዱንያ አኸራችንን ለሚያስተካክል ነገር እናሳልፈው። ጊዜያችንን በአግባብ መጠቀም ከቻልን የኔና የአንተ ህይወት ይለወጣል። ጊዜያችንን አላግባብ ከጨረስነው አሁንም ችግሮች እየቀጠሉ ኡማው ወደ ኋላ እየተመለሰ ይቀጥላልና ይህንን ተጨባጭ ለመቀየር ጊዜያችንን በአግባብ መጠቀም፣ ወቅታችንን ኢስላም በሚፈልገው መልኩ መዋልና በዚች ባለችን እድሜ የምንችላትን ኸይር ሰርተን ለመሄድ መንቀሳቀስ ትልቁና ወሳኝ ነገር ነው። ሌላው እኛን ለለውጥ ሊረዳን ይችላል ብለን ያሰብነው አደራ የምንሰጣጠው ለብዙዎቻችን መበላሸት፣ ለብዙዎቻችን መጥፋት፣ ለብዙዎቻችን መስተካከል ከዚሁ ጎን ለጎን አብረን የምንውላቸው፣ በጓደኝነት የምናሳልፋቸው፣ ለህይወት ጓደኛ አድርገን የመረጥናቸው ሰዎች ወሳኝ ናቸው። ጓደኛህ ማን ነው? ጓደኛሽ ማን ነው? ጓደኛዬ ማን ነው? ከዛሬ ጀምረን እንወስናቸው። ዓላማ ያለን ግብ ያለን ሰዎች ነንና የኔና ያንተ ማንነት የኔና ያንቺ ማንነት የሚለካው በጓደኞቻችን ነው። ስለዚህ ቆም ብለን ጓደኞቻችንን እንወስን። ለዱንያ ለአኸራ የሚጠቅም ስራ ላይ የሚያሳትፉን፣ በኸይር ነገር ላይ የሚጋብዙን፣ ወደ ጥሩ አቅጣጫ የሚመሩን፣ የህይወት መስመራችንን ማስተካከል የሚችሉልን ጓደኞችን እንምረጣቸው። ህይወታችን ያማረ፣ መንገዳችን የተስተካከለ፣ የለውጥ ጉዞ የተሳካ ይሆን ዘንድ።
የመጨረሻው አደራችን ግብ ይኑረን። ግባችንን እንወስን። ሁላችንም ወጣቶች፣ ሴት ወንድ፣ ሁላችንም የተወሰነች ሰዓት እንውሰድና ስለ ግባችን እናስብ። አንድ ጥያቄ ራሳችንን ጠይቅ። በዚች ምድር ላይ ምን ጥዬ ነው ማለፍ የምፈልገው? ምን ሆኜ ነው ማለፍ የምፈልገው? እኔ ከሞትኩ በኋላ እዚች ምድር ላይ ጥዬ ላልፍ የምፈልገው ነገር ምንድን ነው ብለን እናስብ። ከራሳችን ባሻገር ለኡማችን እናስብ፣ ለሰው ልጅ እናስብ። ምን አበርክቼ ማለፍ እፈልጋለሁ ብለን ራሳችንን ጠይቅ። ያንን ግባችን ሴት ካደረግን፣ ካስቀመጥን በኋላ፣ ካወቅነው በኋላ ቀጣይ የምንሰራው አደራ የምንለው ለዛ ግባችን 70% ኃይላችንን እንጠቀም፣ 70% ጊዜያችንን እንጠቀም። ያኔ 30%ውን እንኳ ለሌሎች ነገሮች፣ ሌሎች ከግባችን ውጭ የሆኑ ምናልባት ጥቃቅን ለሆኑ ነገሮች ግን መሰራት ላለባቸው ነገሮች ብናውል 70% ጊዜያችንን፣ የንባብ ጊዜያችንን 70% ብናውል 30% የንባብ ጊዜያችንን ደግሞ በሌላ ሌሎች ከግባችን ጋር ሊገናኙ የማይችሉ ሌሎች እውቀቶችን በማወቅ ብናጠፋ የተሻለ ስብዕና መገንባትና ራሳችንን መቀየር እንችላለን ብለን እናምናለን። አደራዎቻችን እነኚህ ናቸው። እነኚህን አደራዎች ኢንሻአላህ ተግባራዊ ካደረግን ከላይ የዘረዘርናቸው የአንድ ወጣት ስብዕናዎችን በራሳችን ላይ ማምጣትና ከኛም አልፈን ቤተሰቦቻችን፣ ከቤተሰቦቻችን አካባቢያችን፣ ከአካባቢያችን ሀገራችን፣ ከሀገራችንም አልፎ የሰውን ልጅ የሚጠቅም አይነት ስብዕና ሊኖረን እንችላለን ማለት ነው። ኢንሻአላህ ባሳለፍናቸው ጊዜዎች እጅግ በጣም ደስተኛ ነበርን። አላህ ስብሓነሁ ወተዓላ ይህንን ያሳለፍነውን ጊዜ ይቀበለን ዘንድ ኢንሻአላህ በመጨረሻ የምንቋጨው በዱዓ ነው የሚሆነው። ኢንሻአላህ ወንድም አቡበክር ዱዓ ያደርግልናል። ኢንሻአላህ እኔ አደርጋለሁ። ኢንሻአላህ ሁላችንም በያለንበት ዱዓውን አሜን እንላለን ኢንሻአላህ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم صل على سيدنا محمد وعلى آل سيدنا محمد كما صليت على سيدنا إبراهيم وعلى آل سيدنا إبراهيم، وبارك على سيدنا محمد وعلى آل سيدنا محمد كما باركت على سيدنا إبراهيم وعلى آل سيدنا إبراهيم في العالمين إنك حميد مجيد. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كله ولا تكلنا إلى أنفسنا طرفة عين. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كله ولا تكلنا إلى أنفسنا طرفة عين. اللهم يا تواب تب علينا، اللهم يا تواب تب علينا. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما، واجعلنا للمتقين إماما. ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا، وثبت أقدامنا وانصرنا على القوم الكافرين. اللهم إنك عفو تحب العفو فاعف عنا. ربنا ثبتنا، ربنا ألهمنا، ربنا ثبتنا على طريقك. اللهم ثبتنا على طريقك. اللهم إنا نسألك الاستقامة على دينك. اللهم إنا نسألك الاستقامة على دينك. اللهم كما جمعتنا في هذا المقام فاجمعنا في جنتك الفردوس الأعلى من الجنان مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።